እስኪ ወደ መጀመሪያው እንሂድ፣ ወደ original ኡ፣ ወደ መነሻው። ሁልጊዜ ምንም አይነት ነገሮች ሲፈጠሩባችሁ እናንተም መሄድ ያለባችሁ ወዴት ነው? ወደ መጀመሪያው ነው። ይሄን መንገድ ጌታ ኢየሱስ ክርስቶስ ራሱ ተጠቅሞበታል። ለምሳሌ ታስታውሱ እንደሆነ ማቴዎስ ወንጌል ምዕራፍ 19 ላይ ፈሪሳውያን መጥተው አንድ ጥያቄ ጠየቁት። ሰው በሆነው ነገር ሁሉ ሚስቱን ሊፈታ ተፈቅዶለታልን? እስቲ ይስማማል ከእሱ ጋር አይስማማም የሚለውን በጠየቁት ጊዜ ምንድን ነው ያላቸው? ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ ተብሎ የተጻፈውን አላነበባችሁምን አላቸው። ደነገጡ። ተመልከቱ፣ ምንድን ነው ያነሳባቸው? እነሱ ከ scripture ነው ጠቅሰው፣ ከቅዱሳት መጽሐፍት ነው ጠቅሰው ሙግት የጀመሩት። እሱም ከቅዱሳት መጽሐፍት ነው። ለዛውም እነሱ ከሙሴ ነው የጠቀሱት፣ እሱም ከሙሴ ነው የጠቀሰው። ግን እነሱ በጠቀሱትና እሱ በጠቀሰው መካከል ልዩነት አለ። እነሱ ከዘዳግም ነው የጠቀሱት፣ እሱ ከዘፍጥረት ምዕራፍ 2 ቁጥር 24 ነው የጠቀሰው። ልዩነቱ ምንድን ነው? ከውድቀት በፊትና ከውድቀት በኋላ የሚል ነው። ታዲያ ሙሴ ለምንድን ነው የፍቺውን ጽሕፈት ይስጣት እንጂ ሊፈታት ይችላል ብሎ ያለው ብለው አሉት። ኦ፣ እሱማ ስለ ልባችሁ ጥንካሬ ሙሴ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ እንጂ ከመጀመሪያው እንዲህ አልነበረም። ወገኖቼ፣ ወደ ኋላ መሄድ ወደፊት ለመራመድ እጅግ በጣም ጠቃሚ ነው። ብዙ ነገራችን ወደ ኋላ መመለስ እጅግ አስፈላጊ ነው። ምክንያቱም አንዳንዶች ክርስትና እነሱ ቤተክርስቲያን የተጀመረ ይመስላቸዋል። አንዳንዶች መጽሐፍ ቅዱስ ትላንት ማታ ተጽፎ ያደረ ይመስላቸዋል። ረዥም ጅማሬ ያለው። አንዳንድ ሰዎች የሃይማኖት መሪ መሆን ሲያስቡ ምን ይረሳሉ? በቃ ከነሱ የጀመረ አድርገው ይቆጥሩታል። ይሄ በጣም ደካማነት፣ በጣም በጣም የወረደ አስተሳሰብ ነው።